ላይ የእግዚአብሔር ነቢይ እንደሚነግረን እግዚአብሔር ሰማያትን በኃይሉ ፈጠረ፣ በጥበቡ ምድርን ምን አደረጋት? መሰረታት ይላል። እግዚአብሔር ራሱ ምን አስፈልጎታል? ጥበብ አስፈልጋል። የእግዚአብሔር ጥበብ ተብላ ሮሜ ማን ነው ምሳሌ 8 ላይ የተገለጠች አለች። እሷን ለ Only Jesus ኦች ለክርስቶስ ያደርጓታል። ጥበብ አስቀድማ ፈጠረኝ ስለሚል አዲስ ኪዳን ላይ የእግዚአብሔር ጥበብ የሆነው ክርስቶስ ተብሎ ስለተጻፈ እዛ ላይ ያለው ጥበብ ከፈለገ እሱን አንድ ቀን ካስፈለገ እፈታላችኋለሁ። ክርስቶስ እንዳልሆነ እዛ ላይ የተገለጠችው ከፍጥረት በፊት ፈጠረኝ የተባለችው ጥበብ እቺ ምድርን ሰማያትን የሰራበት ጥበብ personify ስትደረግ የሚለውን ሀሳብ አለ። እግዚአብሔር ራሱ ስራውን ለመፈጸም problem ኦችን ለመፍታት ምን አስፈልጎታል? ጥበብ አስፈልግ። የሰው ልጅ fundamental መሰረታዊ ችግር ምንድን ነው? ኃጢአት። ትምህርት ማጣት አይደለም፣ ገንዘብ ማጣት አይደለም፣ ጤና አይደለም። የሰው ልጅ ዋና ችግሩ፣ መሰረታዊ ችግሩ ምንድን ነው? ኃጢአት። ሌሎች በሙሉ የኃጢአት ምኖች ናቸው? ውጤቶች ናቸው። እነዚህ ሁሉ ዓለም ላይ ያሉ ትምህርቶች፣ ፍልስፍናዎች፣ እሳቤዎች፣ የጤና በሉት፣ የፍልስፍና በሉት፣ የሕክም የትኛውም በሉት deal የሚያደርጉት የኃጢአትን ምንድን ነው ብያለሁኝ ውጤት ነው። ምንጩን አይነኩትም። እግዚአብሔር ሄደና እንዲሁ ቅርንጫፍ ከምትለመለሙ ዋናውን ነገር ልንካላችኋልና ኃጢአትን በመስቀል ስራው በጥበቡ አስወገደልን። እግዚአብሔር ስሙ ይባረክ። ግድ የለም አሜን በሉ። ኃጢአትን አስወገደልን። እስቲ ኃጢአት ተወግዷል በሉ። ኃጢአት ተወግዷል። የመግዛት ኃይሉ ተወግዷል። Power ኡ presence ኡን አላስወገደም። ኃጢአት አለ ግን ኃይል የለውም። እንደሱ ነው ያደረገው። The presence of power is man, the presence of sin is here, but the power of sin is not there. ኃጢአትን በመስቀል ላይ ጠርቆ ከመንገድ ምን አደረገው ይላል? አስወገደው። ኃጢአት በመስቀል ስራ ተገፈፈ ይላል። የኃጢአት ኃይል ተነስቷል። ለዚህ ነው በድፍረት የእግዚአብሔር ሰው ጳውሎስ ይሄን ጥበብ ስለተረዳ ምን ይላል? ኃጢአት ምን አያደርጋችሁምና አይገዛችሁምና። መግዛት power ነው። It is a power, it's not ስንት ምንድን ነው እንዴ? ታውቁ የለ እንዴ? ከደርግ የመጣችሁ ሰዎች ካላችሁ ኢህአዴግ መጥቶ የደርግ ባለስልጣናትን ማዕረጋቸውን ገፎ ምንድን ነው ያደረጋቸው? ወታደር ነው፣ normal ሰው ነው አለ ያደረጋቸው። ከምድረ ገጽ አላጠፋቸውም። ጀነራሉን፣ ሻለቃውን፣ ምኑን እኛ ሰፈር የነበሩ ትልልቅ ሻለቆች ስንፈራቸው ስንቀጠቀጥላቸው የነበሩ ከሆነ ሰዓት በኋላ እኩል ሆነ። ከሆነ ሰዓት በኋላ እነሱ ጎዳና ወደቁ፣ እኛ እዛው ቤት ነን። ምንድነው ኢህአዴግ ያደረጋቸው? እንዳለ ወታደሩን ጨፍጭፎ አልጨረሰውም። አለቅነታቸውን ገፈፈና የመግዛት አቅማቸውን ገፈፈና ኑሮ አላቸው። The same thing Jesus ያደረገልን። እግዚአብሔር ስሙ ይባረክ። ኃጢአት ይኖራል፣ እኛን ግን አይገዛንም። ኃጢአት power አለቅነቱ ተገፏል። ህልውናውን የለም አንልም፣ አለ። በዓለም ስንኖር ኃጢአት ያለበት እድፈት ያለበት ዓለም ውስጥ ነው የምንኖር። ግን አንድ ነገር እርግጠኞች ነን፣ አይገዛንም። ግድ የለም አይገዛኝም በሉ። ይሄስ ምናምን የምትሉት ነገር ገዢ የመሰላችሁ ነገሮች በሙሉ በህይወታችሁ habituated የሆኑ ነገሮች በሙሉ በዚያ ነገር ላይ እውቀት ስለሌላችሁ ብቻ ነው። ምን አልኳችሁ? በዚያ ነገር ላይ እውቀት ስለሌለ፣ ለምሳሌ አንድ ሰው የስንፍና የሚገዛው ከሆነ በዚያ ነገር ላይ የስንፍናና የትጋት እውቀት ስለሌለው ነው፣ ስለሌለው። እዚህ ሀገር ስትመጡ አላቅም የእናንተን። እኔ እዚህ ሀገር ስመጣ የዚህን ሀገር ምግብ ለመልመድ ትንሽ ተቸግሬ ነበር። ለምን? ከዚህ በፊት ነግሬያችሁ ሊሆን ይችላል። I hope ነግሬያችኋለሁ። የብዙዎቻችን ምላስ ምናዊ ነው? Hello፣ ኢትዮጵያዊ ነው ምላሳችን። ሲፈጠር ኢትዮጵያዊ ሆኖ አይደለም የተፈጠርነው። እኛንን በበርበሬ፣ በቅመም፣ በሽሮ፣ በድንች፣ በጎመን፣ ከኔ ጋር ናችሁ አይደል? ምን ያደረግነው? ምላሳችንን ኢትዮጵያዊ አድርገን ፕሮግራም አደረግነው እና እዚህ መጥተን ሱሺ ልመድ ሲባል አ ይለናል። እምቢ ይለናል። ለምንድን ነው እምቢ የሚለን? ለምንድን ነው እምቢ የሚለን? ሱሺን መልመድ የሚችለውን የምላሳችንን ክፍል activate አላደረግ አይደለም። ከዛ በኋላ አንድ ቅመስ ስንባል፣ ሁለት ቅመስ ስንባል፣ ሶስት ቅመስ ስንባል፣ አሁን አንዳንድ ጓደኞቼ ተደዋውለው ሱሺ ነው የሚበሉት። ሱሺ ቅዳሜ ብለው ማለት ነው። በፊት ሲላቸው የነበሩ ማለት አያችሁ፣ በአንድ ነገር ላይ decode ምንድን ነው train ስትሆኑ በዚያ ነገር ላይ master ታደርጋል። ትጋት ያጣው ሰውዬ፣ አንድ ሰው ቁጭ ብሎ ማሰብ ያለበት ትጋት ስንፍና የሚገዛው ሰውዬ ውደቅ ተነስ ብቻ አይደለም። ያንን የምላሱን faculty በ training activate እንዳደረገው አለ ውስጣችሁ የትጋት ክፍል አለ። እግዚአብሔር ያንን ፋክልቲ ያንቃላችሁ። በሆነ ነገር ላይ የምትቸገሩ ሰዎች ቁጭ ብላችሁ በዚያ ነገር ላይ እግዚአብሔር ሆይ አስተምረኝ ከቃል፣ ልክ ሱሺን ቀስ በቀስ እንደለመዳችሁ በዚያ ነው እያሸነፈ። ይህን አይደለም እግዚአብሔርን መምሰል፣ ሱሺ መብላት እንደለመድከው እግዚአብሔርን መምሰል ራሱ ሰውነትህ ይለምዳል። ወይኔ ጌታ፣ እግዚአብሔርን ለመምሰል ራስህ ምን በለው? አስለምድ። እግዚአብሔር ሰነፍ አይደለም፣ ትጉ ነው አምላካችን። እንግዲህ እግዚአብሔርም ትጋትን ለመምሰል ራስህን ምን ታደርጋለህ? ታስለምዳል፣ ታስለምዳል። Training very important ነገር ነው። Train your mind, train your spirit, train your being እንጂ ምንም ነገር ገዝቷችሁ እንዲኖር የጌታን ፈቃድ አይደለም። ጌታ ኢየሱስ ክርስቶስ ራሱ በዚህ ነገር ላይ እኔ ተጠያቂ አይደለሁም ብሏል። አንድ ጊዜ በመስቀል ጠርቆ ከመንገድ አስወግዶታል። ሁለተኛ አይሞትልንም። የኛ ስሙ ለዘላለም ይባረክ። እግዚአብሔር ስራ ሁሉ በጥበብ ነውና እነዚህን ጥበቦች ብዙ ነው። አሁን ብዙ ነገር ብነግራችሁ ደስ ይለኛል፣ ግን እንደው flow ውን ተከትለን ለመሄድ ሰባተኛው ላይ ደርሰናል። ዛሬ የማሳያችሁ አንድ የጥበብ አይነት አንድ በሽታ ከላያችሁ ላይ ይነቅልላችኋል። ሰባተኛው የጥበብ አይነት የእግዚአብሔርን ድምፅ ወይም እግዚአብሔርን የመስማት ጥበብ ነው። እግዚአብሔርን የመስማት ምን ጥበብ? መጽሐፍ ቅዱሳችን ቅዱሳኖች በጣም privilege ከሆኑበት አንዱ ነገር የማን ድምፅ መስማት ነው? የእግዚአብሔርን ድምፅ። የጻድቃን ጥበብ ናት። የአውሬው ጥበብ አይደለችም። የጻድቃን ጥበብ መጀመሪያም ሲፈጠሩ የሰው ልጆች የተፈጠሩት ማንን እንዲሰሙ ነው? እግዚአብሔር እንዲሰሙ። ይሰሙ ነበረ። አዳምና ሔዋን እግዚአብሔር ምን ያደርጉ ነበር? ይሰሙ ነበር። እግዚአብሔርን በሰሙበት ወራት ሁሉ አሸናፊ ገዢ ነበሩ። እባብ በሰሙበት ሰዓት ነው የወደቀው። ከኔ ጋር ናቸው አይደለ? ድምፅ መንፈሳዊ ዓለም በደንብ እንድሰሙ ይፈልጋለሁ። የሚሰራው በድምፅ ነው የሚሰራው። በድምፅ ነው የሚሰራው። በመንፈስ ነው የሚሰራው። በተለይ ድምፅን ዛሬ እዛ ላይ ስለማተኩር የተዋቀረው አሁን ይሄ ቤት በብሎኬት በእንጨት በምናምን ነው አይደል የተዋቀረው አይደለ? ይሄ mic ከፕላስቲክ ከብረት ምናምን እንደተዋቀረ የእግዚአብሔር ዓለም የተዋቀረው በድምፅ ነው። ብሎኬት የለም እዛ፣ ድምፅ ግን አለ። አረ አሜን። እግዚአብሔር የሚቀባው በድምፅ ነው። የሚጠራው በድምፅ ነው። የሚመልሰው በድምፅ ነው። Empower የሚያደርገው በድምፅ ነው። ጫካ የሚገልጠው በድምፅ ነው። ዛሬ ድምፁ ይምጣላችሁ። መንፈሳዊ ዓለም ድምፅ ነው። እስቲ ድምፅ ነው በሉ። አዎ፣ ጌታ ኢየሱስ ክርስቶስ ራሱ በዚህ ምድር ላይ ሲመላለስ ከአባቱ ያገኝ የነበረው እንጀራ አልነበረም። የምወደው ልጄ የሚል ድምፅ ነው። ድምፅ ነው። ለድምፅ ትልቅ value ልንሰጥ ይገባናል። የእግዚአብሔር ዓለም የተዋቀረው በድምፅ ነው። እንጨት የለ፣ ድንጋይ የለ፣ ሰምፔር ምናምን ወርቅ የተባለው ምሳሌ the glory ውን መናገሩ ነው እንጂ literal ወርቅ አታገኝም። እዛ ወርቅ ስንቆፍር አንኖርም። እግዚአብሔር ስሙ ይባረክ። ሲመልስ በድምፅ ነው። አህያ አናግሮ ይመልስሃል አይደለም እንዴ? ሲመልስ ሲፈልግ እግዚአብሔር በድምፅ ነው። በዘፍጥረት የጀመረው እግዚአብሔር የሚቀጥለው በድምፅ ነው። ከድምፁ ጋር በተገናኛችሁ ቁጥር እግዚአብሔር ፊት ያለውን ብዙ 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 በረከቶች በድምፅ የሚመጣ እግዚአብሔር መጥቶ በእሳት ተገለጠና ከእሳት ውስጥ በቁጥቋጦ ውስጥ ድምፅ ነው የመጣለት። አረ በኢየሱስም ድምፅ ይምጣላችሁ። በቁጥቋጦ ውስጥ ምንድን ነው የመጣለት? ድምፅ ነው የመጣለት። ምንድን ነው የሚነደው ብሎ ሲሄድ እግዚአብሔር እንደዚህ አለው፣ የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ። ድምፅ ሰማ። ከገናናው ክብር ተብሎ ተነገረለት። ከገናናው ክብር የምወደው ልጄ እርሱ ነውና እርሱን ስሙት የሚል ድምፅ በሰማን ጊዜ ከተረት ፈቀቅ አልን ይላል። ጴጥሮስ ሲነግረን አንደኛ ጴጥሮስ የሰሙትን experience የደብረ ታቦር ድምፅ ነው። ጌታ ኢየሱስ ክርስቶስ ሲመጣ ሲጸልይ የመጣለት የነበረው ከእግዚአብሔር ዘንድ ድምፅ መጣለት ይላል። This is a wisdom። ጥያቄው ምንድን ነው? እንዴት አድርጌ ነው የእግዚአብሔርን ድምፅ የምሰማው? እንዴትስ ነው የምለየው? I know the importance of the voice of God ይገባኛል። መነሻ እንዲሆነን መዝሙር 29 ላይ እናውጣና እሱን አንብበን ጥቂት ዛሬ እነግራችኋለሁ። በዚህ ጉዳይ ላይ የእግዚአብሔርን የመስማት ጥበብን train እንድታደርጉ እንድትለማመዱ በእግዚአብሔር ቃል እንሰለጥናለን። እስቲ አሜን በሉ። እንሰለጥናለን። እስቲ እሰለጥናለሁ በሉ። ምንድነው የምንሰለጥነው? ለእነዚህ ለሚቀጥሉ ሳምንታት እግዚአብሔርን የመስማት ጥበብ። ምክንያቱም አንዳንድ ጉዳቶቻችን የመጡት ባለመስማታችን ነው። እሱ እግዚአብሔር ራሱ በኋላ ላይ ይነግራችኋል። ሰምታችሁኝ ቢሆን ኖሮ ይላል መጽሐፍ ቅዱሳችን። ጌታ ራሱ ተገልጦ መዝሙር 29 በቅንፍ ውስጥ ሙሉን እናነበዋለን። ከድንኳን በመውጣት ጊዜ የዳዊት መዝሙር ይላል ገጽ 443 ላይ በቅንፍ 29 ከ1 ጀምሮ መዝሙር 28 በቅንፍ 29 ገኛችሁት። የአምላክ ልጆች ሆይ ለእግዚአብሔር አምጡ። ምንድን ነው የምታመጡት? ክብርንና ምስጋናን ለእግዚአብሔር አምጡ። አትቋጥሩ። አምልኮ የሚቋጥር መንፈስ ይመታ። አምጡ ይላል። አውጡ፣ ክፈቱ፣ አንደበታችሁን ክፈቱ፣ አትቋጥሩ፣ አምጡ። ለስሙ የስሙን ክብር ለእግዚአብሔር ምን በሉ? አምጡ። በቅድስናው ስፍራ ለእግዚአብሔር ምን በሉ? ስገዱ። የእግዚአብሔር ድምፅ በውሆች ስታመልክ የሚገጥም ነገር ድምፅ። የእግዚአብሔር ድምፅ በክብር ነው። የክብር አምላክ አንጎዳጎደ። እግዚአብሔር በብዙ ውሆች ላይ፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። በኢየሱስም ዛሬ ድምፁ መሰበር ያለበትን ነገር ከላያችን ላይ ይስበር። ዝግባን ይቀጠቅጣል። እንደ ጥጃ ሊባኖስን አንድ ቀንድ እንዳለው አውሬ ልጅ ኦሪዮንን ምን ያደርጋል? ያዘልላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ምን ያደርጋል? ይቆርጣል ይላል። የሚንበለበል ፍላጻ በድምፅ ይቆረጣል። የሰይጣን የሚንበለበል ፍላጻ ኤፌሶን 6 ላይ እንደምታውቁት የሚንበለበለው የክፉን ፍላጻ ማጥፋት ትችሉ ዘንድ የእምነትን ጋሻ አንሱ ተብሎ እንደተጻፈ፣ የመንፈስን ሰይፍ አንሱ። የእግዚአብሔር ድምፅ ነበልባሉን ምን ያደርጋል? ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ጥላዎችን ያጠነክራቸዋል፣ ዋላዎችን ያጠነክራቸዋል፣ ጫካዎቹንም ይገልጣል። በዚህ ምክንያት በድምፁ ከመጣ ውጤት የተነሳ ሁሉም በመቅደሱ ምስጋና ይላል። እግዚአብሔር የጥፋትን ውሃ በድምፁ ሰብስቧልና ስሙ ይባረክ። እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። በኢየሱስም የድምፁ ሰላም ቤታችሁ ላይ ይሁን። ብዙዎቻችን የተጎዳ ነው ከሱ ይልቅ ሌሎች ነገሮችን ምን ብለን ነው ሰምተን በቃ እድሜ ስለሄደ ምን ላድርግ ብዬ ገባሁበት አለች። አንዷ በግ ምኑን ገባሽ? አንዳንድ ድምፅ፣ አንዳንድ ውሳኔዎች ከ society ው በሚመጣብን ምክንያት እድሜ ልክ ናቸው። ሸሚዝ ቢበላሽብህ ትቀይራለህ፣ ሚስት ግን አትቀይርም። እንዴት እንደዚህ አይነት ውሳኔ በ social influence ምክንያት፣ በወላጅ ግፊት ምክንያት እግዚአብሔር ሰምተውኝ ቢሆን ኖሮ ብሎ ይናገራል። እግዚአብሔርን መስማት በጣም ትልልቅ በረከቶች እንዳሉት ሁሉ አለመስማትም አደጋው በጣም በጣም serious ነው። እኔ አንዳንድ ጊዜ ጌታ ሆይ I'm sorry፣ እዚህ mess ውስጥ የገባሁት ያችን ቀን ስትነግረኝ ሂድ ልቀቅ ቸርቹን ብሎኝ እምቢ ብዬ አበሳይን በልቻለሁ። አንድ እንዴት እለቃለሁ? ለማን ትቼ ምን ጥሼ እኔ ትቼው ከሄዱ ቅብርጥሴ ብዬ ማለት እና ነገሯት ለባለቤት። እግዚአብሔር እኮ ሲናገረው ሰምተናል፣ እሱም ያውቃል። እምቢ ብሎ ነው ይሄ ሁሉ mess የደረሰው። በእኔ ቤት ይሉኝታ ይዞኝ ነው። እንዴት አድርጌ ትቼ እሄዳለሁ? ቅብርጥሴ እግዚአብሔር እንዳለው ጠፋብኝ። እንዳለው እኔ ብሄድ ሌላ እንደሚያመጣ እግዚአብሔር እንደሚተካ ጠፋብኝ። ስለዚህ ግድ የለም ብዬ በሌላ ድምፅ በይሉኝታ ድምፅ ተይዤ እስር ቤት ውስጥ ገባ። ያ መከራ የእግዚአብሔር ነው ብላችሁ እንዳትሉኝ፣ ባለመስማቴ የመጣብኝ መከራ ነው። ሳኦልን የሚያክል ትልልቅ ነገር ዙፋን ያጣው ሳኦል በሌላ ነገር አይደለም፣ እግዚአብሔርን ስላልሰማ ነው የተቀደደ። ከእጃችሁ ይወጣል ድምፅ ባለመስማት። እጃችሁ ላይ የገባ እግዚአብሔር ፈቅዶ የሰጣችሁ ነገር ባለ እስቲ አንድ ጥቅስ ልስጣችሁ። እናንተ በጥቅስ ነው የምታምኑ። ኧረ ዝም ብልማ አትንገረን፣ አታስፈራራን አላችሁኝ በሆዳችሁ። ግን እስቲ መዝሙር 81 አውጡና እንመልከት። መዝሙር 81 ላይ መዝሙር 81 እንሂድና እግዚአብሔርን ቢሰሙ ይኖሩ ብሎ የሚናገረውን እንስማ። እግዚአብሔርን ራሱ ስሙ ብሩክ ይሁን። በቅንፍ 80 ከቁጥር 9 ጀምሮ ታገኙታላችሁ። ግን ዝም ብለን ከፍ ብለን እናንብበው። ገጽ 467 አገኛችሁት? ቁጥር 7 ላይ በመከራ ጊዜ ጠራኸኝ አዳንኩ፣ በተሰወረ አውሎ ንፋስም መለስኩ፣ በክርክሩ ሐዘን ፈተንኩ። ስሙት እግዚአብሔርን ከቁጥር 8 ጀምሮ አገኛችሁት? ሕዝቤ ሆይ ስማኝ እነግርሃለሁ፣ እስራኤል ሆይ እመሰክርልህ። አንተስ ብትሰማኝ ሌላ አምላክ አይሆንልህ፣ ለሌላ አምላክ አትሰግድም። ከግብፅ ምድር ያወጣሁ እኔ እግዚአብሔር አምላክ ነኝ። አፍህን አስፋ ሞላዋለሁ። ሕዝቤ ቃል ግን ቃሌን አልሰሙኝም፣ እስራኤል አላዳምጠኝ፣ እንደ ልባቸው ስራ ተውኳቸው። ሕዝቤ ሰምቶኝ ቢሆን ምን ብሎኝ ቢሆን ሰምቶኝ ቢሆን ኖሮ እስራኤል በመንገዴ ሄደው ቢሆን ኖሮ ጠላቶቻቸውን ፈጥኜ ባዋረድኳቸው ነበረ። ሰምተውኝ ቢሆን ኖሮ ጠላቶቻቸው ምን ባደረግኩኝ? ፈጥኜ ባዋረድኳቸው ነበር። እንቀጥል። በሚያስጨንቋቸው ላይ እጄን በጣልኩ ነበር። የእግዚአብሔር ጠላቶችን በተገዙላቸው ነበር። ዘመናቸውን ለዘላለም በሆነ ነበር። ዘመናቸውም ለዘላለም በሆነ ነበር። ከስንዴ ስብ ባበላቸው ነበረ። ከዓለቱ ማር ባጠጣቸው ባጠገባቸው ነበረ። ምን ብለውት ቢሆን ኖሮ ሰምተውት ቢሆን ኖሮ የእነዚህን ነገሮች ቅምሻ አግኝተዋል። አዎ፣ እድሜ ልክ ግን ሆኖላቸዋል? አልሆነላቸው። በምን ምክንያት መጣባቸው? እግዚአብሔርን ባለ መስማት አዲሱ መደበኛ ትርጉም ላይ ላንብብላችሁና ዛሬ እግዚአብሔርን የመስማት ጥበብን ትንሽ እነግራችኋለሁ። እንደዚህ ይላል የእግዚአብሔር ቃል በአዲሱ መደበኛ፣ ሕዝብ ሆይ ሳስጠነቅቅ ስማኝ፣ እስራኤል ሆይ ምን ነው ብታደምጠኝ። በአንተ ዘንድ ባዕድ አምላክ አይኑር፣ ለሌላም አምላክ አትስገድ። ከግብፅ ምድር ያወጣሁህ እኔ እግዚአብሔር አምላክህ ነኝ። አፍህን በሰፊው ክፈተው፣ እኔም እሞላዋለሁ። ሕዝቤ ግን አላዳመጠኝም፣ እስራኤልም እጅ አልሰጠኝም። ምን አልሰጠኝም? አልተማረከም። ስለዚህ በገዛ እቅዳቸው እንዲሄዱ አሳልፌ ለደንዳና ልባቸው ሰጠኋቸው። ምን ነው ሕዝቤ ቢያደምጠኝ ኖሮ፣ እስራኤል በመንገዴ በሄደ ኖሮ፣ ጠላቶቻቸውን ፈጥኜ ባባረርኩላቸው ነበር፣ እጄን በባለጋራዎቻቸው ላይ ባነሳው ነበር። እግዚአብሔርን የሚጠሉ በፊቱ ይርዳሉ፣ ቅጣታቸውም እስከ ዘላለም የሚዘልቅ ይሆናል። እናንተንም ምርጡን ስንዴ ባጠገብኳችሁ፣ ባበላኋችሁ፣ ከዓለቱም ማር ባጠጣኋችሁ። ታያችኋል። እግዚአብሔር አንድ ነገር ነው ወንድሞቼ፣ በደንብ እንድሰሙኝ እፈልጋለሁ። ጸሎታችሁ እግዚአብሔርን አይቀይረውም። በጣም ስንጸልይ እግዚአብሔር ልውጥ ብሎልን በቃ ልክ እንደ አውሊያ እንደ ዛር ላያችን ላይ የሚል ጸሎታችን እሱን አይለውጠውም። ጸሎታችን እኛን ነው ወደ እሱ የሚለውጠው። እግዚአብሔርን እጁን አትፈለቀቁትም። Already እጁን ዘርግቷል እሱ። እግዚአብሔር ስሙ ይባረክ። እግዚአብሔር በእኛ ጸሎት አይለወጥም። በሱ ድምፅ ግን ለሚመጣው ነገር በምንሰጠው ምላሽ የእግዚአብሔር reaction ይለያል፣ የእግዚአብሔር ምላሽ ይለያል። ስለዚህ ሕዝቤ ሰምቶኝ ቢሆን ኖሮ ይሄን ባደረግኩለት ነበር እያለ የጌታ ቃል ይናገራል። እግዚአብሔርን መስማት ብዙ በረከቶች እንዳሉት ታውቃላችሁ። ጥቂቶችን ዛሬ ልንገራችሁና እግዚአብሔርን የመስማት ጥበብ እንዴት ነው የምናዳብረው የሚለውን በእግዚአብሔር ቃል ላይ መንፈሳችን ቅድም እንደነገርኳችሁ ነው፣ train እናደርጋለን። እግዚአብሔርን ለመምሰል ራሱ ራስህን ምን በል ነው የሚለው የእግዚአብሔር ቃል፣ አስለምድ ነው የሚለው። በምትሃት የሚመጣልን ነገር የለም። እግዚአብሔርን በመስማት በመታዘዝ ግን የሚመጣልን ነገር አለ። እስቲ የሚቀጥለው እነዚህ ስድስት ነገሮች at least እንሸፍናለን በዚህ ትምህርት ውስጥ። እነዚህ ስድስት ነገሮች እግዚአብሔርን መስማት፣ ሲናገር መስማት እንዴት እችላለሁ? በቅዱስ ግንኙነቱ በ deep fellowship ውስጥ እግዚአብሔርን መስማት እንዴት እለማመዳለሁ? የእግዚአብሔርን ድምፅ እንዴት መለየት እችላለሁ? ከጠላት ይልቅ እግዚአብሔርን መስማት እንዴት እችላለሁ? በጎቼ ምኔን ይሰማሉ ብሏል? ድምፄን ይሰማሉ። የሌላውን ድምፅ ግን ምን አያደርጉም? አይሰሙም። ሌላው ሁል ጊዜ ያሰማል። የሰው ልጅ እዚህ የመጣው ሌላ ድምፅ ሰምቶ ነው። ነጭናጫ የሆነው ሌላ ድምፅ ሰምተን ነው። ትዕቢተኛ የሆነው ሌላ ድምፅ ሰምተን ነው። ወዳቂ የወደቅነው ሌላ ድምፅ ሰምተን ነው። የእግዚአብሔር ድምፅ ማንንም አይጥልም። ስለዚህ ከጠላት ይልቅ እንዴት አድርገን ነው እግዚአብሔርን መስማት የምንችል? ፈሪ የሆነው የሰው ልጅ እግዚአብሔር ድምፅ ሰጥቶት አይደለም፣ የእባብ ድምፅ ሰምቶ ነው። ድንጉጥ እርብትብት የሆነው፣ ተጠራጣሪ፣ ምንድን ነው አፈግፋጊ የሆነው፣ braveness የሌለው፣ እሄዳለሁ፣ እቀጥላለሁ፣ እሻገራለሁ የሚል ማንነት፣ አሸንፋለሁ የሚል ማንነት የሰው ልጅ ያጣው ሌላ ድምፅ ሰምቶ። በሽታ በሌላ ድምፅ ነው የመጣው። ታውቃላችሁ፣ በሽታ የሌላው የእባቡን ድምፅ ሰዎች ስለሰሙ ነው እንጂ እግዚአብሔር የበሽታ ፋብሪካ የለውም።